ዕለተ ማክሰኞ ሰኔ 4 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከምሽቱ ዜናዎች ጋር ማርቆስ ወዳይቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። በጸደቀው የሕዝብ በዓላት አከባበር ረቂቅ አዋጅ ላይ አንዳንድ የሃይማኖት ተቋማት አለመወያየታቸው ተጠቆመ። ለ2017 በተዘጋጀ ረቂቅ በጀት 139.3 ቢሊዮን ብር ያህሉ ለዕዳ መክፈያ እንዲውል መመደቡ ተገለጸ። በአዲስ አበባ ከተማ ትምህርት በመጀመሪያ ዕድሜያቸው ትምህርት የጀመሩ ህጻናት 65% ብቻ መሆናቸው ተገለጸ። የምስራቅ ጎጃም የስድስተኛና ስምንተኛ ክፍል ክልላዊ ፈተና የሚወስዱ ተማሪዎች ከ1000 በታች መሆናቸው ተገለጸ። ከውጭ የማላዊ ምክትል ፕሬዝዳንትን ጨምሮ 9 ሰዎችን ያሳፈረ አውሮፕላን መከስከሱን ተከትሎ የሁሉም ሕይወት ማለፉ ተገለጸ። በሱዳን በቀጠለው የእርስ በርስ ግጭት ከ10 ሚሊዮን በላይ ሰዎች ከመኖሪያ ቤታቸው መፈናቀላቸው ታውቋል። ወደ ዝርዝሮቹ አለፍን። በቅድሚያ የሚኒስትሮች ምክር ቤት የ100 ቀናት ግምገማ ተጀመረ። የ2016 በጀት ዓመት ከመጠናቀቁ በፊት የመጨረሻ የሆነው የሚኒስትሮች ምክር ቤት የ100 ቀናት ግምገማ በዛሬው ዕለት ሰኔ 4 ቀን 2016 ዓ.ም መጀመሩን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ እንደ ሁልጊዜ ሁሉ የየሴክተሮችን አፈጻጸም እንገመግማለን ሲሉ ገልጸዋል። በግምገማውም ክፍተቶችን እናጤናለን፣ በጥንካሬዎቹም ላይ ለቀጣይ ስራዎች እንነሳሳለን ሲሉም አመላክተዋል። ምክር ቤቱ የግዢና ንብረት አስተዳደር ረቂቅ አዋጅን አጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 31ኛ መደበኛ ስብሰባው የመንግስት የልማት ድርጅቶች በፌዴራል መንግስት ግዢና የንብረት አስተዳደር አዋጅ እንዲተዳደሩ የሚያስገድደውን የፌዴራል መንግስት ግዢና ንብረት አስተዳደር ረቂቅ አዋጅን አጽድቋል። ረቂቅ አዋጁን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። አዋጁ ከዚህ ቀደም በመንግስት የግዢና ንብረት አስተዳደር ሂደትና ትግበራ ወቅት በአፈጻጸም ሲያጋጥሙ የነበሩና ለመልካም አስተዳደር ችግር ምክንያት ሊሆኑ የሚችሉ የአሰራር ጉድለቶችን ለማረም ወሳኝ እንደሆነ ገልጸዋል። አዋጁ የመንግስትን ግዢና ንብረት አስተዳደር ከቴክኖሎጂ ለውጥ ጋር በማራመድ እንዲቻል ለማድረግና የሀገር ውስጥ ተወዳዳሪዎች ያላቸውን ተሳትፎ ለማበረታታት የሚያስችሉ ድንጋጌዎችን ያካተተ ስለመሆኑም ተጠቁሟል። ወጥ የሆነ ሀገራዊ የመንግስት ግዢና የንብረት አስተዳደር ስርዓት ለመዘርጋት የሚያስችል አዋጅ እንደሆነም በቀረበው የውሳኔ ሀሳብ ተብራርቷል። አዋጁ በመንግስት ልማት ድርጅቶች ላይም ተፈጻሚ እንደሚሆን ተጠቁሟል። በግዢና ንብረት አስተዳደር ሂደት የሚከሰት የሕግ ጥሰት የሚያስከትለውን አስተዳደራዊ ተጠያቂነት ግልጽ የሚያደርግ አዋጅ እንደሆነም ተገልጿል። የምክር ቤቱ አባላት በአዋጁ አተገባበር ላይ ሀሳብና አስተያየት ያቀረቡ ሲሆን አዋጁ የመንግስት የልማት ድርጅቶች ላይ ተፈጻሚ ሲሆን ተወዳዳሪነታቸውን ሊገድብ እንደሚችል ያላቸውን ስጋት አንስተዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ የመንግስት የልማት ድርጅቶችና የመንግስት ሴክተር መስሪያ ቤቶች ወጥ የሆነ ሀገራዊ የግዢ ስርዓት ሊኖራቸው እንደሚገባ በዓለም አቀፍ ጥናት የተደገፈ ውሳኔ መሆኑን አስረድተዋል። ይሁንና የመንግስት የልማት ድርጅቶች ተወዳዳሪነታቸውንና ትርፋማነታቸው በማይነካ መልኩ የግዢ መመሪያ አዘጋጅተው መስራት እንደሚችሉ ነው የቋሚ ኮሚቴው ሰብሳቢ ያብራሩት። በመጨረሻም የፌዴራል መንግስት ግዢና ንብረት አስተዳደር ረቂቅ አዋጅ ቁጥር 1333 ህዝባር 2016 ሆኖ በሙሉ ድምፅ ጸድቋል። በጸደቀው የህዝብ በዓላት አከባበር ረቂቅ አዋጅ ላይ አንዳንድ የሃይማኖት ተቋማት አለመወያየታቸው ተጠቆመ። የህዝብ ተወካዮች ምክር ቤት ሰኔ 4 ቀን 2016 ዓ.ም ባካሄደው 31ኛ መደበኛ ስብሰባው የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ መርምሮ ያጸደቀ ሲሆን የምክር ቤቱ አባላት በረቂቅ አዋጁ ላይ ሀሳብና ጥያቄዎችን አንስተዋል። ከተነሱ ጥያቄዎች መካከል አንዳንድ የሃይማኖት ተቋማት በረቂቅ አዋጁ ላይ ውይይት እንዳላደረጉና ቅሬታ እንዳላቸው መጠቆሙ ይገኝበታል። ኢሳያስ አሸናፊ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት ሰኔ 4 ቀን 2016 ዓመተ ምህረት ባካሄደው 31ኛ መደበኛ ስብሰባው የሕዝብ በዓላትንና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ መርምሮ አጽድቋል። ረቂቅ አዋጁን ላለፉት 3 ወራት በዝርዝር ሲመለከቱ የነበሩት የጤና፣ ማህበራዊ ልማትና ስፖርት ጉዳዮች እንዲሁም የሕግና ፍትህ ጉዳዮች ቋሚ ኮሚቴዎች በጋራ ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። የውሳኔ ሀሳቡን ያቀረቡት የጤና፣ ማህበራዊ ልማትና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቀ ስሙ ማሞ ሲሆኑ አዋጁ ላይ የተካተቱ ዋና ዋና ሀሳቦችን በዝርዝር አቅርበዋል። የህዝብ በዓላት ለዜጎች ስነ ምግባርና ስነ ልቦና ግንባታ እንዲሁም ለሀገርና ለሕዝብ ያላቸው ማህበራዊና ኢኮኖሚያዊ ፋይዳ ከፍተኛ ስለመሆኑ በውሳኔ ሀሳቡ ላይ ተብራርቷል።
የህዝብ በዓላት በስነ ምግባር የታነጸ ሀገር ወዳድ ማህበረሰብ ለመገንባት ብሎም ለሀገርና ሕዝብ ያላቸው ማህበራዊና ኢኮኖሚያዊ ፋይዳ ከፍተኛ በመሆኑ ህጋዊ እውቅና መስጠት አስፈላጊ መሆኑ ነው። የህዝብ በዓላት ሃይማኖታዊ፣ ባህላዊ፣ ታሪካዊ ስነ ስርዓታቸውን ጠብቀው በሀገር አቀፍ ደረጃ በድምቀት የሚከበረውን ህጋዊ ስርዓት ለመዘርጋት የሚያስችል መሆኑ።
የህዝብ በዓላት አከባበርና ስርዓት ሃይማኖታዊና ባህላዊ ይዘታቸውን ጠብቀው ከትውልድ ወደ ትውልድ ለማሸጋገር ያለው አስተዋጽኦ ከፍተኛ መሆኑን፣ ለሀገራዊ እድገት ወሳኝ ሚና ያላቸው በመሆኑ ከመንግስት የሚጠበቀውን ሰላምና ደህንነትን የማስጠበቅ እንዲሁም በቂ የሚዲያ ሽፋንን የሚሰጥ እንደሆነም በቀረበው የውሳኔ ሀሳብ ላይ ተብራርቷል።
የህዝብ በዓላት ሃይማኖታዊ፣ ባህላዊና ታሪካዊ እሴታቸውን ጠብቀው በሰላም፣ በድምቀትና የዜጎች የእርስ በርስ መልካም ግንኙነትና መተሳሰብ በሚያጎለብት ሁኔታ እንዲከበር ማድረግ አስፈላጊ በመሆኑ እና የህዝብ በዓላት አከባበርና ስነ ስርዓተ ሃይማኖቱንና ባህላዊ ይዘታቸውን ጠብቀው ከትውልድ ትውልድ ለማሸጋገር ያለው አስተዋጽኦ ከፍተኛ መሆኑና ለሀገር እድገት ወሳኝ ሚና ያላቸው በመሆኑ ከመንግስት የሚጠበቀውን ሰላምና ደህንነት የሚያስጠብቅና በቂ የሚዲያ ሽፋን መስጠት ኃላፊነት ያለበት መሆኑን በማመን ቋሚ ኮሚቴዎቹ ረቂቅ አዋጁን ከነማሻሻያው በሙሉ ድምፅ ተቀብለውታል።
የምክር ቤቱ አባላት በረቂቅ አዋጁ ላይ ሀሳብና ጥያቄን ያቀረቡ ሲሆን አንዳንድ የሃይማኖት ተቋማት በረቂቅ አዋጁ ላይ ውይይት እንዳላደረጉና ቅሬታ እንዳላቸው ጠቁመዋል። በምክር ቤቱ የጤና፣ ማህበራዊ ልማትና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቀ ስሙ ማሞ ከምክር ቤቱ አባላት ለቀረቡ ጥያቄዎች ማብራሪያን ያቀረቡ ሲሆን ከሁሉም የሃይማኖት ተቋማት የተወከሉ የሃይማኖት አባቶች በረቂቅ አዋጁ ላይ ስለመወያየታቸው ከምክር ቤቱ ያገኘነው መረጃ ያስረዳል።
ከኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያን ካውንስል ጋር በህዝብ ይፋዊ ውይይት ወቅት የኢትዮጵያ ሃይማኖት ተቋማት ጉባኤ አባል ባለመሆናቸው ጥሪ ያልደረሳቸው በመሆኑ በውይይቱ አልተጋበዝንም የሚል ቅሬታ በማቅረባቸው የውይይትና የግብዓት ማሰባሰቢያ መድረክ በማዘጋጀት ውይይት ተካሂዷል። የውይይቱ ቃለ ጉባኤ አባሪ ተደርጓል።
ነባሩ የህዝብ በዓላትና የእረፍት ቀናት መወሰኛ አዋጅ የህዝብ በዓላት ሲከበሩ ጥቅም ሊያስገኙ በሚችሉ መልኩ በድምቀት የሚከበሩትን ዝርዝር የአከባበር ስነ ስርዓት አለማስቀመጡ ተመላክቷል። አዲሱ አዋጅ በአገር አቀፍ ደረጃ የህዝብ በዓላትና የበዓላትን አከባበር የሚመለከት ሲሆን ክልሎች በራሳቸው ነባራዊ ሁኔታ ህግ አውጥተው በክልል ደረጃ የሚከበሩ አዋጆችን አከባበር መወሰን እንደሚችሉ ወይዘሮ ወርቀ ስሙ ገልጸዋል። በመጨረሻ ምክር ቤቱ የህዝብ በዓላትና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ በአንድ ድምፅ ታቅቦና በአብላጫ ድምፅ አዋጅ ቁጥር 1334/2016 አድርጎ አጽድቆታል።
የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ የኪራይ ዋጋ ተመንን እንደማያካትት ተገለጸ። በሕዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 ዓ.ም የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ከሰኔ 1 ቀን 2016 ዓ.ም ጀምሮ ተፈጻሚ እንደሚሆን መገለጹ ይታወሳል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ እንዳስታወቀው አዋጁ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተረጋጋ፣ ግልጽነትና ተጠያቂነት ያለው እንዲሁም የአከራይና የተከራዮችን ጥቅምና መሰረታዊ መብቶችን ሚዛን በጠበቀ መልኩ ለመፈጸም የተደነገገ ነው። ናሁ ቴሌቪዥን ከዚህ ቀደም ባሰራጨው ዘገባው አዋጁ በውስጡ የመኖሪያ ቤት ኪራይ ውልና ዋጋ፣ የአስፈጻሚ አካላት ስልጣንና ሌሎች ድንጋጌዎችን ስለማካተቱ መዘገቡ ይታወሳል። ይሁን እንጂ አዋጁ የኪራይ ዋጋ ተመንን እንደማያካትት የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ ማስተካከያ እንዲደረግለት ጠይቋል።
በተጨማሪም የቤት ተከራዮች ቤት ከመልቀቃቸው በፊት የ2 ወር የማስጠንቀቂያ ጊዜ እንዲሰጡ እንዲሁም የቤት አከራዮች ተከራዮችን ለማስወጣት የ6 ወር ጊዜ እንዲሰጡ አዋጁ እንደሚያስገድድ የቢሮው የሕዝብ ግንኙነት ባለሙያ ለናሁ ቴሌቪዥን በሰጡት የስልክ መረጃ አስታውቀዋል። በተጨማሪም የቤት አከራዮች ቅድመ ክፍያ መጠየቅ የሚችሉት የ2 ወር ብቻ እንዲሆን የሚደነግግ መሆኑንም አስታውቀዋል። አዋጁ በዋነኝነት የአከራይና ተከራይ መብቶችን ለማስጠበቅ እንጂ መንግስትን ተጠቃሚ ለማድረግ በማስመሰል በተለያዩ የመገናኛ ብዙኃን የተሰራጨው መረጃ ሐሰት ነው ሲሉም የህዝብ ግንኙነት ባለሙያዋ የንጋት ኮከብ ለናሁ ቴሌቪዥን ገልጸዋል። ይሁን እንጂ ናሁ ቴሌቪዥን ከአዋጁ ጋር ተያያዥነት ያላቸው ተጨማሪ ጥያቄዎች እንዳሉትና ማብራሪያ እንዲሰጠው የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ የህዝብ ግንኙነት ባለሙያንም ሆነ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ምክትል ቢሮ ኃላፊ አቶ ሙሉነህ ፈይሳን በስልክ እየጠየቀ ቢሆንም ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ነምቢኦ የተባለ በሰርቢያ ሀገር መቀመጫውን ያደረገ የሀገራትን የኑሮ ደረጃ የሚመዝኑ መረጃዎችን የሚያጋራ ድረገጽ የሀገራቱን ዜጎች ገቢና የመኖሪያ ቤት ዋጋ ጥምረትን በማነጻጸር ባወጣው ሪፖርት ኢትዮጵያውያን ለመኖሪያ ቤት የሚያወጡት ዋጋ ከገበያቸው 43.1% እንደሆነ አመላክቷል። በዚህም ኢትዮጵያ የመኖሪያ ቤት ውድ ከሆነባቸው የአፍሪካ ሀገራት ከቀዳሚዎቹ ተርታ እንደምትመደብ አስታውቋል። በሌላኛው የምክር ቤት ዜናችን ለ2017 በተዘጋጀው ረቂቅ በጀት 139.3 ቢሊዮን ብር ያህሉ ለዕዳ መክፈያ እንዲውል መመደቡ ተገለጸ። ከዕዳ ክፍያ በተመለከተ ከፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛውን ድርሻ የያዙት መንገድ፣ ትምህርት፣ መከላከያ፣ ጤና እንዲሁም ፍትህና ደህንነት ዘርፎች መሆናቸው ተገልጿል። ይህ የተገለጸው ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 31ኛ መደበኛ ስብሰባውን ባካሄደበት መድረክ ሲሆን የገንዘብ ሚኒስትሩ አቶ አህመድ ሽዴ የ2017 በጀት ዓመት ረቂቅ በጀትን በተመለከተ ማብራሪያ ለምክር ቤቱ አቅርበዋል። ኢሳያስ አሸናፊ ዝርዝሩን አዘጋጅቶታል።
የሕዝብ ተወካዮች ምክር ቤት ሰኔ 4 ቀን 2016 ዓመተ ምህረት 31ኛ መደበኛ ስብሰባውን ያካሄደ ሲሆን የገንዘብ ሚኒስቴር የ2017 በጀት መግለጫን ለምክር ቤቱ አቅርቦ ረቂቅ በጀቱ ላይ ውይይት ተደርጎ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አምርቷል። የበጀቱን ረቂቅ መግለጫ ለምክር ቤቱ ያቀረቡት የገንዘብ ሚኒስተሩ አቶ አህመድ ሺዴ የኢትዮጵያ መንግስት ለ2017 ባዘጋጀው ረቂቅ በጀት አጠቃላይ የፌዴራል መንግስቱ በጀት 1 ትሪሊዮን ብር የሚጠጋ መሆኑን ገልጸዋል።
አጠቃላይ የፌዴራል መንግስት የ2017 ጠቅላላ ወጪ በጀት ብር 971.2 ቢሊዮን ሲሆን ይህም የ2016 በጀት ዓመት ከጸደቀ የወጪ በጀት አንጻር የ21.1% እድገት አለው። ከዚህ የወጪ በጀት ውስጥ ብር 451.3 ቢሊዮን ለመደበኛ፣ ብር 283.2 ቢሊዮን ለካፒታል እንዲሁም ብር 236.7 ቢሊዮን ደግሞ ለብሔራዊ ክልላዊ መንግስታት የበጀት ድጋፍ የተመደበ በጀት ነው።
ከአጠቃላይ በጀቱ 139.3 ቢሊዮን ብር ያህሉ ለዕዳ መክፈያ እንዲውል መመደቡም ተገልጿል። የዕዳ ክፍያን በመከተል ከፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛውን ድርሻ የያዙት መንገድ፣ ትምህርት፣ መከላከያ፣ ጤና እንዲሁም ፍትህና የደህንነት ዘርፎች እንደሆኑ የገንዘብ ሚኒስተሩ ገልጸዋል።
ለ2017 ከተመደበው ጠቅላላ የካፒታል በጀት ውስጥ ብር 187.1 ቢሊዮን ወይም 66.1 በመቶው የተመደበው ቅድሚያ ትኩረት ለተሰጣቸው ለመንገድ፣ ለትምህርት፣ ለግብርናና መስኖ፣ ለመጠጥ ውሃና ሳኒቴሽን፣ ለጤናና ለገጠርና ከተማ ልማታዊ ሴፍትኔት ልማት ማስፈጸሚያ የተመደበ በጀት ነው።
የገንዘብ ሚኒስትሩ አቶ አህመድ ሺዴ በፓርላማ በመገኘት ባቀረቡት የበጀት መግለጫ ላይ የበጀት መጠኑ ከዘንድሮው በጀት በ21.1% ወይንም 169.56 ቢሊዮን ብር ጭማሪ ያሳየ እንደሆነ የተናገሩ ሲሆን ከሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ጋር በተጣጣመ መልኩ መዘጋጀቱን የተነገረለት የ2017 በጀት በዋናነት አሁን የሚታየውን የተዳከመ የፊስካል አቋም አስተማማኝ ደረጃ ላይ የማድረስ ግብ እንዳለውም አብራርተዋል።
ለ2017 ተደግፎ የቀረበው ይህ ረቂቅ የፌዴራል መንግስት በጀት ካለፉት ዓመታት በጀት ጋር ሲነጻጸር መጠነኛ ጭማሪ ቢኖረውም ከልማት ፍላጎታችን አንጻር በቂ ነው ለማለት አዳጋች ነው። ሆኖም የማክሮ ኢኮኖሚውን ለማረጋጋት እና የያዝናቸውን የልማት ግቦችን ለማሳካት ሚናው ከፍተኛ ነው።
የ2017 በጀት ዋነኛ ዓላማው ባለፉት ዓመታት የተከሰቱት የተፈጥሮና ሰው ሰራሽ ቀውሶች እንዲሁም ቀደም ባሉ ዓመታት መንግስት የልማት ፕሮጀክቶቹን ፋይናንስ ለማድረግ የተከተለው አካሄድ ያስከተለውን የፊስካል መዛባት በማስተካከል የፊስካል ጤናማነትን እውን ማድረግ እንደሆነም ተመላክቷል።
በአዲስ አበባ ከተማ ትምህርት በመጀመሪያ ዕድሜያቸው ትምህርት የጀመሩ ህጻናት 65% ብቻ መሆናቸው ተገለጸ። ይህም በዋነኝነት ከአድሏዊ አሰራር፣ ከጥቃት የጸዳና አካታች የሆነ የመማሪያ አካባቢ ባለመፈጠሩ የተከሰተ ችግር መሆኑን ነው የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ያስታወቀው። ሀብታሙ አያሌው ተጨማሪ አላት።
ህጻናት 7 ዓመት ሲሞላቸው መደበኛ ትምህርት የማግኘት መብት እንዳላቸው ዓለም አቀፍ የህጻናት መብት ስምምነቶችና ህጎች ይደነግጋሉ። ህጎቹ ይህንን ይበሉ እንጂ በዓለም አቀፍ ደረጃ እየተከሰቱ ባሉ ተፈጥሯዊና ሰው ሰራሽ ችግሮች ምክንያት እድሜያቸው ለትምህርት የደረሱ በሚሊዮኖች የሚቆጠሩ ህጻናት ከመደበኛ ትምህርት ገበታ ውጭ እንደሆኑ ነው ጥናቶች የሚያመላክቱት። ይህ ሁኔታም በኢትዮጵያ በርካታ አካባቢዎች በስፋት የሚስተዋል አሳሳቢ ችግር ከሆነ ውሎ አድሯል ነው የተባለው። በዚህ መሰረት በአዲስ አበባ ከተማ ባለፈው ህዳር ወር 2016 ዓ.ም ከ600 በላይ በሚሆኑ ትምህርት ቤቶች ጥናት ማድረጉን የአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ገልጿል። የጥናት ውጤቱም በከተማዋ ከሚኖሩ እና መደበኛ ትምህርት መጀመሪያ እድሜ ላይ ከሚገኙ ህጻናት መካከል 65% ያህሉ ብቻ በ7 ወይንም ትክክለኛ ትምህርት በመጀመሪያ እድሜያቸው ትምህርት የጀመሩ መሆናቸውን ነው። የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ማስጠበቅ ዳይሬክቶሬት ዳይሬክተር አቶ አንዱዓለም ታፈሰ በከተማዋ 35% በመደበኛ ትምህርት መጀመሪያ እድሜ ላይ የሚገኙ ህጻናት በዋነኝነት ከአድሏዊ አሰራር፣ ከጥቃት የጸዳና አካታች የሆነ የመማሪያ አካባቢ ባለመፈጠሩ ከትምህርት ገበታ ውጪ ሆነዋል ብለዋል።
በትክክለኛ እድሜያቸው በ7 ዓመቱ ወይም በ7 ዓመቷ አንድ ህፃን ትምህርት መጀመር ሲኖርባቸው በ7 ዓመታቸው ያልጀመሩና የጀመሩ ማለታችን እንጂ በጣም በርካታ ህፃናት ትምህርት ቤት በትምህርት ገበታቸው ላይ ናቸው። ያወራ ነው የአንደኛ ክፍል የትምህርት ተደራሽነትን ብቻ ነው። በ7 ዓመታቸው ትምህርት ሊገቡ ሲገባቸው ትምህርት ያልገቡ ህጻናት ነው። ምክንያቶቹ ግን በርካታ ስለሚሆኑ ምናልባት ጥናቱን ይፋ ስናደርግ አብረን ይፋ እናደርጋለን። አንዱ ማህበረሰቡ በልጅ አያያዝ አስተዳደግ ላይ ያለው የልጅ መብት ምንድን ነው የሚለው እውቀት በራሱ ራሱን የቻለ ክፍተት አለው። ልጆች በስንት ዓመታቸው ትምህርት መግባት አለባቸው? ትምህርት መማርስ መብታቸው ነው ወይ የሚለው ራሱን የቻለ ትንታኔ የሚፈልግ ጉዳይ ነው። ሁለተኛው ድህነቱና ኢኮኖሚያዊ ችግሩ ራሱን ይዞ የቻለ ምክንያት ኖሮት አግኝተናል። እሱን በሰፊው ከእናንተው ጋር ውይይት ስለምናደርግበት ያኔ የበለጠ ብንወያይበት የተሻለ ነው ብዬ አስባለሁ።
በተመሳሳይ በከተማዋ ከ12,000 በላይ አካል ጉዳተኛ ህጻናት በመደበኛ ትምህርት ገበታ ላይ ቢገኙም ተገቢና ለእነሱ ምቹ የሆነ የመማሪያ አካባቢ እንደሌለ ዳይሬክተሩ ጠቅሰዋል።
ከትምህርት አንጻር በጣም በርካታ ህጻናት በተለይ አካል ጉዳተኝነትን ብንመለከት ወደ 12,300 የሚጠጉ ህጻናት በትምህርት ቤት ውስጥ ይገኛሉ። ግን እነዚህ ህጻናት ተገቢ የሆነ ለነሱ ምቹ የሆነ የትምህርት environment ወይም የትምህርት ቤት ከባቢ ሁኔታ ያልተፈጠረላቸው፣ ዊልቸር የሚያስፈልጋቸው፣ cane የሚያስፈልጋቸው፣ ድጋፍ የሚያስፈልጋቸው ህጻናት አሉና እነዚህንም ህጻናት ተደራሽ ከማድረግ አንጻር።
በመሆኑም ቢሮ ህጻናትን መሰረት አድርጎ በርካታ ስራዎችን ይሰራል ያሉት ዳይሬክተሩ በተለይ የህጻናትን የትምህርት ተሳትፎ ለማሳደግ ለችግር የተጋለጡትን ወደ ማዕከል እንዲገቡ ማድረግና ከቤተሰብ ተለይተው የሚገኙትን ደግሞ የማገናኘት ስራ እየሰራ ነው ብለዋል።
በጣም በርካታ ህጻናት በማሳደጊያ ማዕከላት ውስጥ አሉ። እነዚህ ህጻናት ወደ ማሳደጊያ ማዕከላት ውስጥ እንዲገቡና እዛ አገልግሎት በተለይ የተሻለ አገልግሎት እንዲያገኙ የሚያደርገው ይሄ ቢሮ ነው። ሌሎች አማራጮችንም ቅድም ሲጠቀሱ የነበሩትን ሰባት አማራጮች የቤተሰብን ፕሮግራም ማጠናከር፣ ከቤተሰብ ተለያይተው የሚገኙ ህጻናት ተመልሰው እንዲቀላቀሉ፣ ለችግር የተጋለጡ ህጻናት በአደራ ቤተሰብ ድጋፍ ክብካቤ እንዲያገኙ፣ የሀገር ውስጥ ጉዲፈቻ ተጠቃሚ እንዲሆኑ፣ እንደዚሁም ደግሞ ሌሎች መሰል ስራዎችን እየሰራ ይገኛል ማለት ነው።
እንዲሁም በጎዳና ላይ የሚኖሩ ህጻናትን ከጎዳና የማንሳት ስራ እየተሰራ ነው ያሉት አቶ አንዱ አለም እስካሁን ከ2500 በላይ ህጻናት ከጎዳና የተነሱ ቢሆንም ባለው ሀገራዊ ችግር ተመልሰው ጎዳና ላይ የሚወጡ ህጻናትን በመኖራቸው ችግሩ ውስብስብ እንዲሆን አድርጎታል ብለዋል።
እስካሁን ወደ 2500 አካባቢ የሚሆኑ ህጻናት ከጎዳና ተነስተው ወደ ቤተሰቦቻቸው የማቀላቀልና ቤተሰብ ያልተገኘላቸውን ደግሞ ሌሎች የክብካቤ አማራጮች ተጠቃሚ እንዲሆኑ የማድረግ ስራ ተሰርቷል። አሁንም ፕሮግራሙ የቀጠለ ነው ማለት ነው። እንደ አጠቃላይ ግን እዚህ ላይ ትልቁ መታሰብ ያለበት ጎዳና ላይ በጣም በርካታ ህጻናት ይነሳሉ። በጣም በርካታ ህጻናት ተመልሰው ጎዳና ላይ የምናገኝበት እድል ሰፊ ነው። ለምን ቢባል ወቅታዊ ሁኔታውን ከሁላችንም የተሸሸገ አይደለም። ከተለያዩ አካባቢዎች መፈናቀሎች አሉ፣ ግጭቶች አሉ፣ ድርቅ የተከሰተባቸው አካባቢዎች አሉ፣ የኑሮ ውድነቱ አለ ወዘተ ጋር ተያይዞ በጣም በርካታ ህጻናት አሁንም ከጎዳና ህይወት አልታደግናቸው።
በመሆኑም ቢሮ በየዓመቱ የሚከበረውን የአፍሪካ ህጻናትን ቀን በአፍሪካ ለ34ኛ ጊዜ፣ በኢትዮጵያ ደግሞ ለ33ኛ ጊዜ የህጻናት ትምህርት ተሳትፎና ጥራትን ለማሳደግ ጊዜው አሁን ነው በሚል መሪ ቃል ሰኔ 9 ቀን 2016 ዓ.ም እንደሚከበር አስታውቋል።
በምስራቅ ጎጃም ዞን የስድስተኛና ስምንተኛ ክፍል ክልላዊ ፈተና የሚወስዱ ተማሪዎች ከ1000 በታች መሆናቸው ተገለጸ። በምስራቅ ጎጃም ዞን 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ቢኖሩም የመማር ማስተማር ስራቸውን እያከናወኑ የሚገኙት 32 ትምህርት ቤቶች ብቻ መሆናቸውን የዞኑ ትምህርት መምሪያ አስታውቋል። በትምህርት ዘመኑ ከአንደኛ እስከ ሁለተኛ ደረጃ ትምህርት ቤት ከ539,996 በላይ ተማሪዎች ወደ ትምህርት ገበታ እንደሚመጡ ቢታቀድም ትምህርታቸውን እየተከታተሉ የሚገኙት ከ13,000 የሚበልጡ አይደሉም ተብሏል። በበጀት ዓመቱ 791 ትምህርት ቤቶች ከ41,944 በላይ ተማሪዎች የስድስተኛ ክፍል ክልል አቀፍ ፈተና እንደሚያስፈትኑ ቢጠበቅም 12 ትምህርት ቤቶች በሁለት ዙር 506 ተማሪዎችን ብቻ እንደሚያስፈትኑ ከመምሪያው የተገኘው መረጃ ይጠቁማል። በተጨማሪም 593 ትምህርት ቤቶች 38,203 ተማሪዎች የስምንተኛ ክፍል ፈተና እንደሚወስዱ ቢታቀድም በ10 ትምህርት ቤቶች 431 ተማሪዎች ብቻ በሁለት ዙር ፈተና የሚወስዱ ይሆናል ብሏል። እንዲሁም 65 ሁለተኛ ደረጃ ትምህርት ቤቶች ከ19,657 በላይ ተማሪዎች የ12ኛ ክፍል ሀገር አቀፍ ፈተና እንደሚወስዱ ቢታሰብም አምስት ትምህርት ቤቶች 577 ተማሪዎችን ብቻ በሁለት ዙር እንደሚያስፈትኑ ተገልጿል። የትምህርት ቤቶች መዘጋት የተማሪዎችንና ማህበረሰቡን ስነ ልቦና ከመጉዳት ባለፈ በትውልድ ግንባታ ስራው ላይ ከፍተኛ ማነቆ የፈጠረና ቁጥራቸው ቀላል የማይባሉ የትምህርት ማህበረሰብ አባላትን ከመደበኛ ስራቸው ውጪ ማድረጉ ተገልጿል። በተለይም ከ407 በላይ ትምህርት ቤቶች እንዲወድሙና ለመማር ማስተማር አገልግሎት እንዳይሰጡ መሆናቸውን ተከትሎ ከ290.3 ሚሊዮን ብር በላይ የትምህርት ቤቶች ሀብትና ንብረት ወድሟል ነው የተባለው። ስለሆነም የተማሪዎችን የወደፊት እድል በጽኑ መሰረት ላይ ለማቆም የቀጣይ ትምህርት ስራን በትብብር በቅንጅት መስራት እንደሚያስፈልግ ተጠቁሟል። በተያያዘም ዘንድሮ በሚሰጠው የስድስተኛና ስምንተኛ ክፍል ክልላዊ ፈተና የክልሉን ወቅታዊ ሁኔታ ተከትሎ በምዕራብና ሰሜን ጎጃም ዞኖች እንደማይሰጥ የአማራ ክልል ትምህርት ቢሮ ማስታወቁ ይታወሳል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የማላዊ ምክትል ፕሬዝዳንትን ጨምሮ ዘጠኝ ሰዎችን ያሳፈረው አውሮፕላን መከስከሱን ተከትሎ የሁሉም ሕይወት ማለፉ ተረጋገጠ። የማላዊ ምክትል ፕሬዝዳንት ሳውሊስ ቺሊማን ጨምሮ ዘጠኝ ሰዎችን አሳፍሮ ትናንት ተሰውሯል የተባለው አውሮፕላን መከስከሱ ተረጋግጧል። በደረሰው የመከስከስ አደጋ ሁሉም ተሳፋሪዎች ሕይወታቸው ማለፉን የማላዊ ፕሬዝዳንት ላዛሩስ ቻክዌራ ማሳወቃቸውን ቢቢሲ ዘግቧል። ንብረትነቱ የሀገሪቱ መከላከያ ኃይል የሆነ አውሮፕላን የማላዊ መዲና የሆነችውን ሊሎንግዌን እንደለቀቀ ከራዳር ውጭ መሆኑን ትናንት መገለጹ ይታወሳል። የአቪዬሽን ባለስልጣናት ከራዳር ውጭ ከሆነችው አውሮፕላን ጋር መገናኘት አለመቻላቸውን ማሳወቃቸውን ተከትሎ ፕሬዝዳንት ላዛሩስ ቻክዌራ የአውሮፕላኗን ፍለጋና የነፍስ አድን ተግባር እንዲከናወን ትዕዛዝ አስተላልፈው ነበር። በዚህም መሰረት ትናንት ምሽቱንና ዛሬ ረፋድ ድረስ የመከላከያ ሰራዊት አባላት በቺካንጋዋ ደን ውስጥ ፍለጋ ሲያደርጉ መቆየታቸው ተገልጿል። በዚህም አውሮፕላኗ ተከስክሳ መገኘቷን ፕሬዝዳንቱ በሰጡት መግለጫ ጠቅሰው በደረሰው አሰቃቂ አደጋ እጅግ ሐዘን ተሰምቶናልም ብለዋል። በዳርፉር ተባብሶ በቀጠለው ጦርነት የጤና ተቋማት ላይ ጥቃት እየተሰነዘረ መሆኑ ተገለጸ። ከአንድ ዓመት በላይ ያስቆጠረው የሱዳን የእርስ በርስ ጦርነት አሁንም ተባብሶ መቀጠሉ ሲገለጽ፣ ከሱዳን ጦር ጋር እየተዋጋ የሚገኘው የፈጥኖ ደራሽ ኃይሎች ቡድን በዳርፉር ምዕራባዊ ክልል የሚገኘውን የጤና ተቋም ላይ ጥቃት በመፈጸም የጤና ተቋማት እንዲዘጉ ማድረጉን ዓለም አቀፉ የረድኤት ድርጅት ገልጿል። የፈጥኖ ደራሽ ኃይሎች የእሁድ ዕለት በሰሜን ዳርፉር ግዛት ዋና ከተማ በሆነችው አልፋሽር የሚገኘውን ሆስፒታል ላይ ጥቃት አድርሶ በሕክምና ሰራተኞችና በታካሚዎች ላይ ተኩስ መከፈቱን ድንበር የለሽ ዶክተሮች ቡድን ባወጣው መግለጫ አመላክቷል። ይህ የሆነው ቡድኑ በተንሰራፋው የዳርፉር ክልል ወታደራዊ የመጨረሻ ምሽግ የሆነችውን ከተማይቱን ለመቆጣጠር ጥቃቱን አጠናክሮ በቀጠለበት ወቅት ነው። ባለፈው ወር በአልፋሽርና አካባቢው ለ2 ሳምንት በዘለቀ ጦርነት ከ120 በላይ ሰዎች ተገድለዋል ነው የተባለው። የተዋጊ ቡድኑ በሆስፒታል ውስጥ ተኩስ መክፈቱ በጣም አሳዛኝ ነው ያሉት የድንበር የለሽ ዶክተሮች የድንገተኛ አደጋ ኦፕሬሽን ኃላፊ፣ ሰራተኞችና ታማሚው ከየአቅጣጫው ለሳምንታት በተቋሙ ላይ የሚደርሱ ጥቃቶችን ተቋቁሞ መቆየታቸውን ገልጸዋል። ይህ በእንዲህ እንዳለ በሱዳን ግጭቱ ከተጀመረ ወዲህ በመቶ ሺዎች የሚቆጠሩ ተፈናቃዮች ተጠልለው የሚገኙበትን አልፋሽር ከተማን የፈጥኖ ደራሽ ኃይሎች ከአማጺ ቡድኖች ጋር በመቀናጀት የጋራ ኃይል በመቋቋም ከተማይቱን በቁጥጥር ስር ማዋል መጀመራቸውን አፍሪካ ኒውስ ዘግቧል። በተያያዘ ዜና በሱዳን በቀጠለው የእርስ በእርስ ግጭት ከ10 ሚሊዮን በላይ ሰዎች ከመኖሪያ ቤታቸው መፈናቀላቸው ተገለጸ። ከ2 ሚሊዮን በላይ የሚሆኑ ሌሎች ሰዎች ደግሞ ግጭቱ ከመቀስቀሱ በፊት ወደ ጎረቤት ሀገራት ቻድ፣ ደቡብ ሱዳን፣ ግብጽ እንዲሁም ኢትዮጵያ መሰደዳቸውን የተባበሩት መንግስታት ድርጅት አስታውቋል። ሱዳን ወደ ትርምስ ውስጥ ከገባች አንድ ዓመት በላይ የሆነ ሲሆን በዚህም አያሌ ክስተቶችን እያስተናገደች ትገኛለች። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
በሱዳን በቀጠለው የእርስ በርስ ግጭት ከ10 ሚሊዮን በላይ ሰዎች ከመኖሪያ ቤታቸው መፈናቀላቸው ተገልጸዋል። ከ2 ሚሊዮን በላይ የሚሆኑ ሌሎች ሰዎች ደግሞ ግጭቱ ከመቀስቀሱ በፊት ወደ ጎረቤት ሀገር ቻድ፣ ደቡብ ሱዳን፣ ግብፅ መሰደዳቸውን የተባበሩት መንግስታት ድርጅት አስታውቋል። ሱዳን ወደ ትርምስ ውስጥ ከገባች ከአንድ ዓመት በላይ የሆናት ሲሆን በዚህም አያሌ ክስተቶችን እያስተናገደች ትገኛለች። የአፍሪካ ሀገራት ከቅርብ ዓመታት ወዲህ በጎርፍ፣ በድርቅ፣ በመፈንቅለ መንግስት መበራከት፣ የሰብአዊ የመብት ጥሰትና አምባገነን መሪዎች ዜጎችን ለሞትና ለእንግልት እንዲሁም መኖሪያ ቀያቸውን ለቀው ለስደት እንዲዳረጉ ዋነኛ መንስኤ ሆነው ቀጥለዋል። እንደነዚህ አይነት ክስተቶች በቅርቡ እያስተናገዱ ከሚገኙ የአፍሪካ ሀገራት ውስጥ ሱዳን ቀዳሚውን ተርታ ትይዛለች። በዚህም ሳቢያ የቀድሞዎቹ የስልጣን ተካፋዮች የአሁኖቹ ተፋላሚ ጀኔራሎች አልቡርሃንና ሐምዳን ዳጋሎ ወይም በቅጽል ስማቸው ሂመቲ በመካከላቸው የተፈጠረውን አለመግባባት ጊዜው በሚመጥነውና ጥበብ በተሞላበት ዲፕሎማሲያዊ መንገድ ከመፍታት ይልቅ አምባገነንነትን መርጠው አንዳቸው በአንዳቸው ላይ የበላይነትን ለመያዝ በማለምና የራሳቸውን ስልጣን መንበር ለማስጠበቅ ሲሉ የሺዎችን ሕይወት እንዲቀጠፍ አድርገዋል። ሚሊዮኖችን ለረሃብና ለስደት እያደረጉ ቀጥለውበታል። የመንግስታቱ ድርጅት የስደተኞች ኤጀንሲ ዛሬ ባወጣው ሪፖርት በሱዳን በቀጠለው የእርስ በርስ ጦርነት ምክንያት ከ10 ሚሊዮን በላይ የሚሆኑ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል። ከ2 ሚሊዮን በላይ የሚሆኑ ሌሎች ሱዳናውያን ደግሞ ግጭቱ ከመቀስቀሱ በፊት ወደ ጎረቤት ሀገር ቻድ፣ ደቡብ ሱዳንና ግብፅ መሰደዳቸውን አስታውቋል። በተጨማሪ በሀገሪቱ በየጊዜው በሚከሰቱ የእሳት አደጋ፣ ረሃብ፣ በሽታ፣ በዘርና በጾታ ላይ የተመሰረቱ ጥቃቶች ተበራክተው ቀጥለዋል ሲሉ የመንግስታቱ ድርጅት የስደተኞች ኤጀንሲ ቃል አቀባይ ስጋታቸውን ገልጸዋል። በሱዳን የተቀሰቀሰው ግጭት ባለፈው ዓመት ሚያዝያ ወር አጋማሽ ላይ በሱዳን ብሔራዊ ጦር አዛዥ በሆኑት በጄኔራል አልቡርሃንና በፈጥኖ ደራሽ ኃይሎች አዛዥ በጄኔራል ሐምዳን ዳጋሎ ወይም በቅጽል ስማቸው ሂመቲ መካከል በተፈጠረ አለመግባባት በዋና ከተማይቱ ካርቱም የተቀሰቀሰው ግጭት አውዱን በማስፋት ከሰዎች ሞትና ስደት በተጨማሪ የመሰረተ ልማቶች ሳይቀር እየተዘረፉና እየወደሙ ይገኛሉ ነው የተባለው። የተባበሩት መንግስታት ድርጅት የምግብ ኤጀንሲ ተፋላሚ ኃይሎች በፍጥነት የተኩስ አቁም ስምምነት የማያደርጉ ከሆነ በምዕራብ ዳርፈር ግዛትና በሌሎች በሱዳን ግዛቶች የሰብአዊ የእርዳታ አቅርቦት እንዲገባ ካልፈቀዱ ከፍተኛ የሆነ ረሃብና ሞት ሊከሰት እንደሚችል አስጠንቅቋል። የመንግስታቱ ድርጅት ከ10 ሚሊዮን በላይ መኖሪያ ቀያቸውን ጥለው የተሰደዱ ሱዳናውያን ሕይወት ለማትረፍ ገንዘብ መሰብሰብ የቻለው አንድ አምስተኛ ብቻ መሆኑን ገልጾ የዓለም አቀፍ ማህበረሰብና አጋር ድርጅቶች ድጋፍ እንዲያደርጉ ተማጽኗል። የሱዳን ህዝብ ቁጥር 47 ሚሊዮን እንደሚሆን የተገመተ ሲሆን የዚህን ሩብ የሚሆነው ህዝብ ለስደትና ለረሃብ መዳረጉ ታውቋል። በተጨማሪም ከ14,000 በላይ የሚሆኑ ሱዳናውያን የጦርነቱ ሰለባ ሆነዋል። በውል የማይታወቁ ሰዎች ደግሞ ያለምንም የህግ ትዕዛዝ በሁለቱ ተፋላሚ ኃይሎች በመያዝ በማጎሪያ ካምፕ ውስጥ እየተሰቃዩ ይገኛሉ ነው የተባለው።
በጀልባ መገልበጥ አደጋ 38 ስደተኞች ሲሞቱ 150ዎቹ የደረሱበት አለመታወቁ ተገለጸ። 260 የሚሆኑ ስደተኞችን ስታጓጉዝ የነበረች ጀልባ በየመን አልኑሻም የተባለ የባህር ዳርቻ አቅራቢያ ተገልብጣ 38 ሰዎች ሕይወታቸው ማለፉ ተሰምቷል። እስካሁን የወጡ ዘገባዎች እንደሚያስረዱት መነሻዋ ከየት እንደሆነ ያልተገለጸው ጀልባዋ ከአቅም በላይ ጭነት መያዟን ከነበረው ኃይለኛ ነፋስ ጋር ተዳምሮ አደጋውን እንዳስከተለ የዓይን እማኞች መናገራቸውን አረብ ኒውስ ዘግቧል። ጀልባዋ ኢትዮጵያውያንን ጨምሮ ከተለያዩ የአፍሪካ ሀገራት የተውጣጡ ስደተኞችን ስለመጫኗም እየተዘገበ ይገኛል። የነፍስ አድን ስራ ላይ የተሰማራ አንድ ምንጭ የሟቾችን ቁጥር 48 እንደሚደርስ የተናገረ ሲሆን የጠፉ ሰዎችን የማፈላለግ ስራ ተጠናክሮ መቀጠሉንም በዘገባው ተመላክቷል። ዓለም አቀፉ የስደተኞች ድርጅት መረጃ እንደሚያመላክተው በየመን የታጠቁ ኃይሎች መካከል በቀይ ባህር ላይ ጭምር ውጊያ እያካሄዱ ቢሆንም ከአፍሪካ በቀይ ባህር አድርገው ወደ የመን የሚገቡ ስደተኞች ቁጥር በ3 ዓመታት ውስጥ በ3 እጥፍ ጨምሯል። በዚህም እንደ አውሮፓውያኖቹ የዘመን አቆጣጠር በ2021 በዓመት 27,000 ስደተኞች ወደ የመን ይጓዙ የነበረ ሲሆን በ2023 ከ90 ሺህ በላይ ስደተኞች በዚሁ አደገኛ መንገድ አልፈዋል። በመጨረሻም የተባበሩት መንግስታት ድርጅት በጋዛ የተኩስ አቁም ስምምነት እንዲደረግ ያጸደቀውን ረቂቅ ሀሳብ ሐማስ እንደሚደግፍ አስታወቀ። ምክር ቤቱ በአሜሪካ የተደገፈውን የውሳኔ ሀሳብ በ14 ድምፅና በአንድ ድምፅ ታቅቦ ማጽደቁ የታወቀ ሲሆን የፍልስጤሙ ታጣቂ ቡድን በአዎንታዊ መልኩ እንደተመለከተው አስታውቋል። አሜሪካ ከትላንት በስቲያ የረቀቀውን ጽሑፍ ያጠናቀቀች ሲሆን በጋዛ ቋሚ የተኩስ አቁም ስምምነት እስራኤል የፍልስጤም ግዛቶችን ለቃ መውጣት፣ እስረኞችን መለዋወጥ፣ ጋዛን መልሶ መገንባት፣ ተፈናቃዮችን ወደ ቦታቸው መመለስና ሌሎችም በጽሁፉ ተካተዋል ነው የተባለው። በጋዛ ሰርጥ አካባቢና በሌሎች ግዛቶች ለሚገኙ ወገኖቻችን አስፈላጊውን የሰብአዊ እርዳታ እንዲደርስ ሲልም ሐማስ ለሮይተርስ ተናግሯል። ቡድኑ የተኩስ አቁም ስምምነቱ የህዝቦችን ጥቅምና ጥያቄ የሚያስከብር ከሆነ ከእስራኤል ጋር ለመደራደር ቁርጠኛ መሆኑን አስታውቋል። የዋይት ሀውስ ዘገባ እንደሚያመላክተው ከሆነ እስራኤል የቀድሞውንም የተኩስ አቁም ስምምነት ተስማምታለች። ምክንያቱም በፕሬዝዳንት ጆ ባይደን ባለፈው ሳምንት በሶስት ምዕራፍ የተካተተ የተኩስ አቁም ስምምነት ረቂቅ የእስራኤል ሀሳብ ነው ሲሉም አስታውቀዋል። የተባበሩት መንግስታት የውሳኔ ሀሳብ ሁለቱም ወገኖች የተኩስ አቁም ስምምነቱን ያለምንም ቅድመ ሁኔታ እንዲተገብሩ ያስገድዳል። የምክር ቤቱን ውሳኔ ሐማስ በአዎንታዊ መልኩ ቢመለከተውም እስራኤል ይህ ዜና እስከተጠናቀረበት ጊዜ ድረስ ዝርዝር መረጃ ከመስጠት ተቆጥባለች። ዘገባው የአርቲ ኒውስ ነው። ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ለምሽቱ የያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁም። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።